ይሄኔ እኮ ሁሉም አንድ ላይ ሆነው እኔን ለመግደል እያሰቡ ይሆናል። ታዲያ እንዴት አድርጌ ነው ቀደም ይሄን ሽማግሌ መዳፋው? ግድያ በማይመስል ሁኔታ እንዴት አድርጌ እንደምገለው ማሰብ አለብኝ።
ሁሉንም እነግርሻለሁ አልኩሽ እኮ፣ ለምንድን ነው የማትተኚው?
እንዴት ግን ለእኔ ይህንን ነገር ትደብቃለህ? እኔ እኮ የዳኒ እናት እኮ ነኝ።
አውቃለሁ። አሁን ነገሩን ብነግርሽ ትጨነቂያለሽ። ተጨነቅሽ ማለት ደግሞ ያምሻል። ለዛ እኮ ነው።
አሁንስ በእናንተ መጨነቅ ውስጥ እኔ መጨነቅ ይቀራል እንዴ? እንደዚህ ከምትዋሸኝ ደግሞ የሚያስጠላ እውነትም ቢሆን ብትነግረኝ ይሻለኝ ነበር።
ሁሉንም ነገር ጊዜ ያወጣዋል። ያን ጊዜ ሁሉንም ነገር ትደርሽበታለሽ። በይ አሁን ተኛ።
አባዬ ግን እኛን ሳያማክር እንደዚህ አይነት ውሳኔ መወሰን አልነበረበትም።
አሁን እኮ ለምን ሆነ እንዴት ሆነ እያልን የምንጨነቅበት ጊዜ አይደለም። ምን ማድረግ አለብን ብለን የምንመካከርበት ሰዓት ላይ ነን።
እሱስ ልክ ነሽ። ምን አማራጭ አለን ሌላ ታዲያ?
ደግሞ ከአባዬ ጎን ሆነን ልናግዘው ይገባል። አሁን ከገባንበት ችግር መውጣት አለብን። ግን የኔ ፍቅር፣ አንተ ስራህ ላይ ብቻ focus አድርግሽ፣ አባዬን ያግዘዋለሁ።
እሺ።
በዛ ላይ ደግሞ ነገ ምን እንደሚፈጠር ሳይታወቅ ዛሬን ተጨናንቀን ማደራችን ልክ አይደለም። በጠዋት ነው የምትገባው። አንተም አረፍ በል።
እረፍት ነው።
ሁሉም ነገር እንደዚህ ነው የሚቀጥለው ማለት ነው።
ትሰማኛለህ? ከኔ ምንም አይነት ነገር አታገኝም።
ቆይ እሺ፣ እስከ መቼ ነው የምጠብቀው?
እንግዲህ ከምንም በላይ የህይወት ዋጋ ያስከፈልካትን እናቴን ሄደህ ይቅርታ ስጠይቅ ብቻ ነው። ያኔ ነው መስተካከል የሚችለው።
እኔ እኮ በተደጋጋሚ ጠይቄያት ነበር፣ ግን እሷ ፈቃደኛ ልትሆን አልቻለችም።
ቆይ ግን አንተ ምን አይነት ሰው ነህ? እንዴት ነው በአንዴ ይቅር እንድትል የምትጠብቀው? የዘመናት ዕዳ የዘመናት ጸጸት እኮ ነው የተሸከመችው። በዛ ላይ ደግሞ እናቴ ከይቅርታም በላይ ናት። እሺ፣ ስለዚህ ደጋግመህ ሄደህ ይቅርታ ጠይቃት። እስከ ዛሬ ከተሸከመችው ስቃይና መከራ በላይ ያንተን ይቅርታ መቀበል እንኳን ቢከብዳት አይመስለኝም።
ጥሩ እንግዲህ እድሌን እሞክራለሁ።
እኔ የምለው ይሄ ሁሉ ነገር የተፈጠረው በእኔ ምክንያት ነው ወይስ ፈልጎት ነው?
ምኑ?
ለነገሩ እናቴም ብትሆን አትፈልገውም። ግን እሱን ሳየው ወደ ቀድሞ ግንኙነታቸው መመለስ የፈለገ ይመስለኛል። እናቴ ጋር ግራ አብዝቷል።
ምን እንደምታወሪው?
ባልሽን አታውቂውም እያልኩሽ ነው። ለነገሩ እሱ እኮ ለሁላችንም ቢሆን እንቆቅልሽ ነው። ቢሆንም ግን ባልሽን ጠበቅ አድርጊ።
ይኸውልሽ፣ መምጣቴን ለሄለን እንዳትነግሪያት። እዚህ የመጣሁት ለአንድ ጉዳይ ነው። ሰነዴንም ፈልጌ አይደለም የመጣሁት። የመጣሁት ይቅርታሽ እንድጠይቅሽ ነው። ባለፈው መጥቼ ሁኔታሽን ሳየው በጣም ነው ያዘንኩት። ምን ያህል እንደተሰበርሽ አይቻለሁ። በህይወቴ ውስጥ እየገጠመኝ ያለው መከራ ሁሉ አንቺ ያነባሽው እንባ እንደሆነ ተሰምቶኛል። አውቃለሁ ይቅርታ የማይገባው ጥፋት አጥፍቼ ሊሆን ይችላል፣ ግን ከልብሽ ይቅር በይኝ እባክሽ።
እሱ አሁን ነው የገባ። ይልቅ ልጃችን አታሳዝንህም? እንዲህ እየባከነች እየተብሰለሰለች ልጅነቷን እንኳን በወጉ ሳታጠጥም ይሄው አለች። እኛ በሰራነው ኃጢአት እኮ እሷ እየተቀጣች ነው።
አንዳንዴም አርፍዶም ቢሆን ትክክለኛው ቦታ ላይ መገኘት ከብዙ ጥፋት ያድናል።
እሺ፣ ከልቤ ይቅርታ አደረግኩልህ።
እሺ፣ ይቅርታ ካረግሽልኝ እኔ ምንም ነገር አልፈልግም። ሰላም ወይ።
አንቺ ግን ከባሌ ምንድን ነው የምትፈልጊው?
ከባሌ ላይ እሱን ጠይቂው እንጂ እኔን ለምን ትጠይቀኛለሽ?
በደንብ ልጠይቅሽ እንጂ ያችን ባለጌ ልጅሽን ቤቴ ከላክሽ በኋላ ለራስሽ ተንኮል አመቻችተሽ ወደ ራስሽ ልታመጪው አይደል እንዴ?
በይ በይ በይ፣ እኔ ስለምታወሪው ነገር ምንም አላውቅም። ትሰሚኛለሽ? ይልቅስ ባልሽን ያዝ አድርጊልኝ። እዚህ እየተመላለሰ አያድርቀኝ። ደግሞ ስለ ልጄ መጥፎ ነገር እንድትናገሪ አልፈቅድልሽም። ለነገሩ ከአንድ እናት የሚጠበቀው ነው ያደረግሽው።
ኧረ እባክሽ ከዚህ ሁሉ ተንኮሏ በኋላ ስለ ልጅሽ ጥሩ ነገር እንዳወራም ጠብቀሽ ነበር።
ትሰሚኛለሽ? የኔ ልጅ ለወደዳት ማር ለጠላት ደግሞ ሬት ናት።
ውይ ውይ እባክሽ አሳድገሽ ሞተሻል።
ቤቴ ድረስ መጥተሽ ልትሰድቢኝ ነው እንዴ?
ስድቡ ነው እንዴ የገረመሽ? ገና አሳይሻለሁ። እሺ
ምንድን ነው የምታሳይኝ? አንቺ እስከምታሳይኝ ድረስ ደግሞ እኔ አልጠብቅሽም።
ኧረ እባክሽ እኔን ዙፋን አታውቂኝም፣ አሳይሻለሁ።
ኧረ እባክሽ እኔ ማን እንደሆንኩ አታውቂኝም ማለት ነው። እሺ።
በቃ በነገው ዕለት ሲመጣ የሆነ ነገር አዳልጦት እንዲወድቅ አደርጋለሁ። አደጋ ይመስላል። በቃ አይ ሄሉ፣ ለካ እንደዚህ ታስቢያለሽ። ከዛ በኋላማ በቃ ውርሱ የኔ ነው ማለት እኮ ነው።
ሄሉ፣ ይሄ ነገር ግን በጣም ነው የሚያስፈራው።
ቆይ አንተም እንደምትንበጫበጨው እኔ እንኳን እነሱ ጋር ሆኜ እኮ እንደዚህ አልፈራውም። ሰው ላይ ምናምን የምትለው ለዚህ ነው እንዴ?
እንደሱማ አይደለም።
ስለዚህ በቃ ቆፍጠን በል እባክህ፣ አትንበጫበጭ፣ ና እንሂድ።
ሄሉ ያለሽ እንዴ?
ታውቂያለሽ ግን ምን እንደሚገርመኝ? እኔ እዚህ ቤት ውስጥ ከኔ በላይ ማስመሰል የሚችል ሰው ያለ አይመስለኝም ነበር። ግን እንዳየሁት ከሆነ ሁላችሁ ማስመሳዮች ናችሁ።
ኧረ እንዴ እኛ ደግሞ በምን ዙሪያ ነው ያስመስል ነው? የኔ ቆንጆ አንቺ እኮ ለራስሽ አይታወቅሽም እንጂ የምትወደጅ ልጅ ነሽ።
አይደል? ታውቂያለሽ እዚህ ቤት ውስጥ ማንም ሰው ለእኔ ፍቅር የለውም። እንደውም አጋጣሚውን ብታገኙ ብትገሉኝ ሁሉ ደስ ይላችኋል። እስካሁንም አጋጣሚውን ስላላገኛችሁ ነው እንጂ። እስኪ አንቺ ራሱ ልጠይቅሽ፣ እኔን የመግደል አጋጣሚ ብታገኝም ታደርጊ ነበር?
ኧረ ተይ ሄሉ እንደዚህ አትበይ እንዴ። የእውነት እንደዚህ የሚያስብ ሰው ካለ ልክ አይደለም። ዘለዝልሽ
በያ ንገሪኛ።
ኧረ የሴጣን ጆሮ ይደፈን። ሄሉዬ አንቺ ማለት እኮ ለእኔ በጣም የምወድሽ ልክ እንደ እህቴ ማለት ነሽ። ቆይ እንዴት እንደዚህ ርቀሽ ታስቢያለሽ?
ታውቂያለሽ ግን በጣም ብዙ አስመሳይ ሴቶችን አውቃለሁ። ግን ከኔ በላይ ማንም ማስመሰል አይችልም።
እኔም ከማንም በላይ እችላለሁ።
እመኚኝ፣ አሁን ግን እያስመሰልኩ አይደለም።
በአሁን ሰዓት ማናችሁንም አላምናችሁ። የገዛ አባቴ እንኳን ቢሆን እኔን ከመግደል ወደ ኋላ አይልም።
አባዬ እንደዚህ አይነት ሰው አይደለም። ምን ሆነሽ ነው?
የእሱን ክፋትነት የማውቀው እኔ ነኝ። በእሱ ምን ያህል እንደተሰቃየው የማውቀው እኔ ብቻ ነኝ። ምናልባት እናንተ የምታውቁት የእሱን ደግነት ሊሆን ይችላል። ታውቂያለሽ፣ እሱ ክፉም ደግም መሆን በደንብ ነው የሚችልበት። ሰይጣን እንኳን እኮ ክፉ ብቻ ነው መሆን የሚችለው። የሰው ልጅ ግን ይገርማል፣ ክፉም ደግም መሆን ይችላል። ቢያንስ ክፋቱን እንኳን ብታውቂ ትጠነቀቂ ነበር። ቆይ ግን ባመንሹ ሰው መከዳት ምን ያህል እንደሚያም ታውቂያለሽ? በዛ ላይ ደግሞ እናቴ የምትከዳ አይነት ሴትም አልነበረችም።
ቆይ አሁን ሁሉም ነገር በእጅሽ አለ አይደለ? ለምን የምትፈልጊውን ያህል ገንዘብና ሀብት በሱ እያስፈራራሽ አትወስጂም?
እሱ ጥማቴን አያረካውም። የምትረኪበት ነገር ግራ ገብቶሽ ያውቃል?
አይ እኔ እንደዚህ አይነት ስሜት ተሰምቶኝ አያውቅም።
ሁሉም በቆመበት ጫማ ልክ ነው የሚያስበው። እኔ የደረሰብኝ ነገር ደርሶብሽ ቢሆን ኖሮ ህመሜን ትረጁ ነበር።
እና አሁን ምን ብታደርጊ ነው ይሄ ጥማትሽ ሙሉ የሚሆነው? ነው ሁልጊዜ በዚህ ሁኔታሽ ልትቀጥይ ነው የምትፈልጊው?
አላውቅም፣ ግን ውስጤ በጣም እየነደደብኝ ነው።
ስለምን እያወራችሁ ነው?
ይኸው አሁን ደግሞ ሌላኛው አስመሳይ ወንድሜ መጣ።
የምን ማስመሰል ነው?
ቆይ እስኪ ልጠይቅህ፣ አሁን በአንተ ውስጥ ያለው የወንድምነት ስሜት ነው ወይስ ደግሞ በአባትና በልጅ የተፈጠረው ነገር ነው ያለው?
የወንድምነት ስሜቱም አለ። በዛ ላይ ደግሞ በእናንተ መሀል የተፈጠረውም ነገር ያሳስበኛል።
ለነገሩ ከዚህ በኋላ ምንም ነገር ብታስብ ለእኔ ግድ አይሰጠኝም።
ለምን? አሁን ደግሞ ምን ተፈጠረ?
የተፈጠረውማ እኮ የእናንተ ስሜት ነው። አሁን ላይ ሁላችሁም እያስመሰላችሁ ነው ያላችሁት። ለእኔ ፍቅር ሲሆን ሁላችሁም በአሁን ሰዓት ለእኔ በውስጣችሁ ጥላቻ ብቻ ነው ያለው። አይጥና ድመት መሆናችን እኮ ግልጽ ነው። ግን እስካሁን ያልታወቀው ማን ነው አይጡ ማን ነው ድመቱ የሚለው ነገር ብቻ ነው።
አሁን በዚህ ልክ ትልቅ ርዕሰ ጉዳይ ውስጥ መግባት ምን የሚሉት ነው?
እኔም አልገባኝም። እኔ አንድ የገባኝ ነገር ቢኖር ሁላችሁም በእኔ ምክንያት ውስጣችሁ በጥላቻ እንደተሞላ ብቻ ነው። ያው እየሸወዳችሁ እንዳይመስላችሁ ብዬ ነው ይሄንን የምነግራችሁ።
አንቺ እውነትም ጸበል ያስፈልግሻል። እንዴ እማዬ ምን ሆነሻል?
እንዴ ምንም አልሆነው ነገር አለ። ዛሬ ደግሞ አባትህ እዛች ሚስቱ ጋር ሄዶ ነበረ።
እንዴ ዛሬም ተከታትለሽ ሄድሽ?
ዛሬማ ሄጄ ልክ ልኳን ነግሬያት መጣሁ።
ወይኔ እማዬ፣ እሺ ምን አልሻት? መቼስ መጥፎ ነገር እንዳልተናገርሻት እርግጠኛ ነኝ።
አረ እንዴት ነው መጥፎ ነገር ማልናገራት? ባሌን ቤቷ ድረስ እያመላለሰች እሽሩሩ እንድላት ነበር የፈለግከው?
አይደለም እኮ እማዬ፣ እንዴ ዶክሜንቱ እስኪመለስለት ምን አለ ብትታገሹ።
ቆይ ቆይ እስኪ ንገረኝ፣ ዶክሜንቱን እስኪቀበል ነው ወይስ ያቆመውን ፍቅር እስኪቀሰቅስ ነው የምጠብቀው?
አረ እማዬ፣ ሰው የሚልሽን ነገር ለምንድን ነው የማትሰሚው? እንዴ እሱ ለራሱ እዛ ቤት የሚሄደው ጭንቅ ሆኖበት ነው።
ቆይ ቆይ ተወኝ እስቲ፣ እኔ ነኝ አንተ ነህ የምናውቀው? እንዴ እሷ እኮ የቀድሞ ፍቅረኛው ናት፣ ደግሞም የልጁ እናት ናት። በዛ ላይ ደግሞ እሷ በጣም ልጅ ናት። የቀድሞ ፍቅሩ ተቀስቅሶ እዛ የቀረ እንደሆነ እኔ እሱን አባብዬ ላመጣ ነው? ምን ላደርግ ነው?
አረ እማዬ፣ እንዴ በስተርጅና እንዴት እንደዚህ ሊያስብ ይችላል ብለሽ ነው?
ቆይ ቆይ እስኪ ንገረኝ፣ ልዩ የቀድሞ ፍቅረኛዋ ጋር ጉዳይ አለኝ እያለች ብትመላለስ ዝም ነው የምትላት ማለት ነው?
ለስራ ከሆነ ምን ችግር አለው? በዛ ላይ ደግሞ እኔ ልዩን በጣም ነው ማምናት።
ያልደረሰበት አሉ። እስኪደርስብህ ድረስ ነው እንደዚህ የምትናገረው። ቢደርስብህማ እንደዚህ አትልም ነበረ።
ቆይ ምን ተፈጥሮ ነው?
ምን እዛች ሚስቱ ጋር ሄዶ ነበር እሱ። ከዛ ረጅም ሰዓት ሲያወሩ ቆይቶ ነው የወጡት። ስለ ቀድሞ ፍቅራቸው እያወሩ ነው መሰለኝ።
ቆይ ያሳለፉትን የፍቅር ታሪክ ማውራት ለእነሱ ምን ይጠቅማቸዋል?
እንዴ ቆይ እንዴት አይጠቅማቸውም? ይጠቅማቸዋል እንጂ። እንዴ እችን ሴትዮ እንዴት አድርገን እናስወግዳት? ነው ነገ ከነገ ወዲያ ደግሞ የማይቀር ነው።
ኧረ እንዴ እማዬ ምን ሆነሽ ነው እንደዚህ? አታስቢ እንጂ ትጎጃለሽ እኮ።
የዚህ ቤት ነገር እኮ በጣም ነው የሚገርመኝ። እኔ በአይኔ እዚህ ጋር እያየሁት ያለው ነገር ነው የሚጎዳኝ ወይስ የማስበው ነገር ነው የሚጎዳኝ? የትኛው ነው የሚጎዳኝ? እንዴ በሉ በሉ፣ እኔ አሁን ልግባ ልግባ። Hello የኔ ልጅ፣ እንዴት ነሽ የኔ ልጅ? ደህና አይደለሁም የኔ ልጅ፣ አይደለሁም። አይ ያልተፈጠረውን ጠይቂኝ የኔ ልጅ። አንቺ በሰው ሀገር ነሽ ብዬ የተፈጠረውንም ያልተፈጠረውንም ሁሉንም ነገር ችዬ ኖርኩ። ይኸውልሽ የኔ ልጅ፣ የዳኒ እኩያ የምትሆን ልጅ እንዳለችው አወቀ። ያው እኔም አንቺን በስጋ ባይወልድሽም እንደ ልጁ ተቀብሎ አሳድጎሻል ብዬ እሷን በደስታ ወደ ቤት ተቀብዬ አስገብቼ በደስታ እየኖርን ነበር። አሁን ግን በረባ ባረባው የልጁ እናት ጋር እየተመላለሰ ቤታችንን ሰላም ነስቶታል። እኔ የኔ ልጅ ይሄ ትዳር በቅቶኝ በቃኝ። እሺ የኔ ልጅ፣ አንቺንም አስጨነቅኩሽ በሰው ሀገር። እሺ በቃ ሰላም ሁኚ የኔ ልጅ። ዛሬም እዛ ሴትዮ ጋር ሄደህ መጣህ?
እንደለመድሽው ተከትለሽ መጣሽ ማለት ነው።
ምን ነው የኔ መምጣት ነው የገረመው? አንተስ ሄደህ የለ እንዴ?
ቆይ እኔ ብሄድ ምን ማድረግ መስሎሽ ነው?
ምን እንደምታረግማ አንተ ንገረኝ እንጂ። ረጅም ሰዓት ቤቷ document ልሰብስብ በሚል ሰበብ ቤቷ ቆይታ የመጣኸው አንተ ለምን እዛው አብራችሁ አትቀመጡ?
አንቺ ሴትዮ መስመርሽን እያለፍሽ ነው።
መስመርማ እየዘለልክ ያለው አንተ ነህ። እንደውም አንድ ነገር ልንገርህ፣ ከዚህ በኋላ ከአንተ ጋር መጨቃጨቅ መሮኛል። የፍቺ ወረቀቴን እፈልጋለሁ።
የፍቺ ወረቀት?
አዎ የፍቺ ወረቀት። እንደውም ካሁን በኋላ ከአንተ ጋር በቅቶኛል። ይሄንን ቀለበት አልፈልገውም። ከአንተ ጋር መጨቃጨቅ ሰለቸኝ።
ለዚህ ቀለበት ያለኝን ክብር እያወቅሽ አውልቀሽ ቅጣትሽ ጣልሽው።
ኧረ እባክህ ከቀለበቱ ይበልጥ ለእኔ ክብር ያለ መስሎኝ።
ይሄንን ነው የምትፈልጊው?
አዎ ይሄን ነው የፈለኩት።
እንግዲያውስ ያውልሽ።
ሰላም ፊልም ወዳጆች እንዴት ናችሁ? አዳዲስ የጥበብ ውጤቶችን የምታገኙበትን አንድ የዩቲዩብ ቻናል ልናስተዋውቃችሁ ነው። ማርኖን ቲቪ ይሰኛል። በዚህ የዩቲዩብ ቻናል አዝናኝና አስተማሪ ፕሮግራሞችን እንዲሁም ስለ ፊልምና ኪነ ጥበብ ብቻ የሚያወራውን ሲኒማ ካፌ የተሰኘውን ምርጥ ፖድካስት ይዞላችሁ መጥቷል። በተጨማሪም በአንጋፋና ወጣት የፊልም ባለሙያዎች የተሰራውን እንደ ሀገር የተሰኘውን ምርጥ sitcom ኮሜዲ ድራማ በቅርብ ቀን ይዞላችሁ ይመጣል።
ምን የመሰለ ሙክት ሸክ እንዲያደርጉ ነው። አዎ በቃ።
እኔና አንቺ ለተጋባን በጉ ምን አጠፋ? ነፍስ ታልጠፋ በስተቀር ልደት አይከበርም።
በማርኖን ቲቪ ዘና ይበሉ። የቻናሉ link description box ላይ አስቀምጠንላችኋል። ገብታችሁ subscribe በማድረግ ቤተሰብ ሁኑ። ተዝናኑ። ማርኖን ቲቪ።
ወይ ቀለበት አለ ዘፋኝ። ስማኝማ፣ ቀን ላይ ማየ ያለችው ነገር ማለቴ አሁን እኔ በስራ ምክንያት የድሮ ፍቅረኛዬን ባገኘው ምንም አይሰማህም? ዝም ነው የምትለው?
አሁን ይህን ጥያቄ ማንሳቱ ለምን አስፈለገ? ቀን ሙሉ ስታስቢው ነበር ያልሽው ማለት ነው? ማለቴ ቀን ሙሉ ስትብሰለሰይለት ያልሽው ጉዳይ ነው ማለት ነው?
ኧረ እኔ ጥያቄ ነው የጠየቅኩት። መልስልኝ።
እውነቱን ማወቅ ከፈለግሽ አይኑን እንኳን እንድታይ አልፈልግም።
ለምን አታምነኝም?
ይሄ ደግሞ ማለት ነው?
አይ ቀን ላይ ለማዬ ብትሄድም ችግር የለብኝም እኔ አምናታለሁ ስትላት ነበር። አሁን ደግሞ እንደዚህ ከተሰማ አታምነኝም ማለት ነው።
ቆይ ከመቼ ጀምሮ ነው የመተማመን ጉዳይ በእኔና ባንቺ መሀል ጉዳይ የሆነው? ከልጁ ጋር ሌላ ሀሳብ ነበረች ማለት ነው? ታገኘዋለሽ እንዴ ልጁን?
እንዴ ቆይ አንተ እንዴት አሰብከው?
አንቺ ራሱ እንዴት አሰብሽ?
እኔማ መብቴ ነው።
እንደዛ ከሆነ እኔም መብቴ ነው። ስለ ልጁ ተነሳ ብለሻል እንዴ ቀን ሙሉ ስትብሰለሰይ የዋልሽው? ሌላ ነገር ቢኖራችሁ ነው አይደል?
ሌላ ሀሳብ ቢኖርሽ?
አዎ ቢኖራችሁ ነው።
የእሱ ጉዳይ ሲነሳ እንደዚህ በትንሽ አጋጣሚ እንደዚህ ትሆናለህ ብዬ አላሰብኩም ነበር።
አንቺስ በትንሽ ጉዳይ አይደል እንዴ እንደዚህ ቀን ሙሉ ሀሳቡ ላይ ቆየሽው?
በል በል እንተኛ።
እንተኛ።
የኔ ልጅ መጣሽ?
ዶሮን ሲያታልሏት በመጫኛ ጫኗት አሉ። እኔ አንተ ልጅ አይደለሁም ሆኜም አላቅም። አንተ በጣም ውሸታም ነህ።
ዛሬ ደግሞ አባትነቴን ተውሽው። እስከ ዛሬ ድረስ የአባትነት ግዴታን ተወጣ እያልሽ ትጨቀጭቂኝ ነበር።
ድሮም እኮ ቢሆን ያንተን አባትነት ረስቼዋለሁ። ዛሬም አባቴ አይደለህም፣ ወደፊትም አባቴ አትሆንም። ሲቀጥል ደግሞ እንዳንተ አይነት ጨካኝ አባት እንዲኖረኝም አልፈልግም።
አንቺ ካልሽሽ።
እኔ ግን በጣም የሚገርመኝ እማዬን አንተን ምን አይነት ሰው ነህ ብላ ነው ያገባችን?
እኔ ምን አውቃለሁ? ቆይ እሺ አሁን ምን ልበልሽ?
እርግጠኛ ነኝ አታልሃት ነው። አንተ መረዳት እኮ በጣም ቀላል ነው። የመጨረሻ በጣም ክፉ ሰው ነህ። ስትታይም ክፉ ነው የምትመስለው።
እኔ ክፉ ሰው ነኝ? እናም ክፉ ሰው ነው የምመስለው ስታይ?
መምሰል ብቻ ነው እንዴ? ክፉ ነህ እንጂ። እንደውም የራስህን ክፋት ከራስ አንደበት መስማት እፈልጋለሁ። ስለዚህ እኔ በላቸው በጣም ክፉና አስመሳይ ሰው ነኝ በለኝ።
እኔ
ምን ያስፈራል? የሆንከውንማ ከራስ አንደበት መስማት ነው የምፈልገው። ስለዚህ ቀጥል።
እሺ፣ እኔ በላቸው ክፉና አስመሳይ ሰው።
እንዴት ደስ ይላል! የራሱን ክፋት ከራሱ አንደበት መስማት። እስኪ አንዴ ድገምልኝ።
ኧረ ተይ እኔ ልጅ ተይ።
እኔ አንተ ልጅ አይደለሁም፣ ልጅ አትበለኝ። አሁን ያልኩህን ድገም።
እኔ በላቸው ጨካኝና ክፉ ሰው ነኝ።
አየህ፣ እንደዚህ ስታመን በጣም ደስ ይለኛል።
እሺ አሁን ገብተን እንተኛ።
እንዴ ለመተኛት ምን አስቸኮለ? ገና ለዘላለሙ ትተኛ የለ እንዴ? ያው ማለቴ እድሜ ሄዷል ለማለት ፈልጌ ነው።
ተይ ክፉ ነገር አትናገሪ ተይ።
ምን የኔ መናገር ነው እንዴ ገረመ? አንተ ክፋትን እያደረግኩ አይደል እንዴ ያለው?
እኔ ደክሞኛል። በዛ ላይ ታውቂያለሽ ሌሊት ነው። ነገ ጠዋት ደግሞ ስራ ላይ መገኘት አለብኝ።
ጥሩ። እና ደግሞ ድርጅታችን እንዴት ነው?
ይመስለኛል። ጥሩ እየሰራ ነው አይደለ?
አዎ ጥሩ ነው። አሁን ትርፋማ እየሆነ ነው።
በጣም አሪፍ። አሁን ገብተን መተኛት እንችላለን ማለት ነው።
ጥሩ።
አየህ አይደል ለደቂቃ እንኳን ያለሷ መተኛት እንደማትችል።
ምን አዲስ ነገር አለ? ይሄ የተለመደ አይደለም?
ልክ ነህ። እሱማ የቀድሞ ቤተሰብህን እያደራጀህ አይደል?
ቆይ ዛሬ ምን ሆነሻል ዙፋን?
እስኪ አንተ ንገረኝ እንጂ ምንም እኮ ነው እየገባኝ ያለው ነው።
እሺ ቆይ ምን ላድርግ?
በደረቅ ውድቅት የማንም ሰካራም ትሰበስባለህ። ሲያሻ ደግሞ እናቷ ጋር እየሄድክ ትሆናለህ። እኔ የምልህ ቆይ ግን ምንድን ነው እየሆነ ያለው?
ቆይ እሺ ነገሩን ለምንድን ነው እንደ አዲስ እያወራሽ ያለሽው?
እስካሁንም እኮ አለማውራቴ ነው እዚህ ያዳረሰን።
እባክሽ ዙፋን የቀኑ ይብቃን። አሁን እንኳን እንተኛ እስቲ።
ጥሩ እሺ፣ ይንጋና ዘላለም የምታርፍበትን ረፍት እሰጥሃለሁ። አንተም ከዛ በኋላ እንዳሻ ትሆናለህ። አሁን ልተኛ።
አዳልጦት የሚጥለውን ነገር አደርጋለሁ። ከዛም ይወድቃል፣ ከዛም ይሞታል ማለት ነው። አይሄሉ እንግዲህ እንደፈለግሽው እቅድሽን አሳካሽ ማለት ነው።
ቆይ የት ልትሄጂ ነው?
ማደሬ ምን ሆኜ ነው? የፍቺ ወረቀቱን በአስቸኳይ እፈልጋለሁ።
እሺ ቁጭ ብለን ብንነጋገርበት አይሻልም?
ምንም የምንነጋገረው ነገር የለም፣ ጨርሰናል።
እኔ እኮ በንዴት የወሰንሽ ውሳኔ መሰለኝ እንጂ እንደዚህ የቆረጥሽ አልመሰለኝም። ግን በውሳኔሽ ትጸጸችበታለሽ።
በኋላ ማን እንደሚጸጸት የምናየው ይሆናል።
እቺ ደግሞ ሙሉ እቅዴን ታበላሻለች። እንዴ ተንቀልቅላ መታ።
ምንድን ነው? ኧረ ጉዴ! ዳንኤል! ዳኒ!
ምንድን ነው?
እስቲ አምቡላንስ
እማዬ፣
አምቡላንስ ጋር ደውል።
ምን ሆና ነው? እሺ
ሰው ቤትሽ ሲመጣ መጀመሪያ እስቲ ተቀመጥ አይባል።
አንቺ በርትተሽ እንደ በፊቱ አብረን የምናወራበት ቁጭ ብለን የምንጫወትበት ጊዜ ሩቅ አይደለም።
በዘገየን ቁጥር ደግሞ ማን እንደሚቀድመን አናውቅም።
እንዴ አባዬ፣ እንደዚህ አይነት ውሳኔማ መወሰን የለብህም እንዴ።
ምን ነው የልጅነት ፍቅርሽ አገረሸብሽ?
ትሰሚኛለሽ? እስካሁን እየጠየቅሽኝን በሙሉ እንደፈለግሽው አድርጌልሻለሁ። ከዚህ በኋላ ግን ምንም ትርፍ ንግግር አልፈልግም። አለበለዚያ ምግብ አይደለም ገላሽን ቆራርጬ ነው ማስወጥሽ። እሺ?